የታህሳስ ህልመኞች። የታህሳስ ህልመኞች ታሪክ በተለምዶ የታህሳስ ግርግር ተብሎ ከሚታወቀው የለውጥ ሙከራ ጋር ይያያዛል። በዚህ የለውጥ እንቅስቃሴ ውስጥ ተሳታፊ የነበሩት አቶ ብርሃኑ አስረስ ማን ይናገር የነበረ የታህሳስ ግርግርና መዘዙ በሚለው መጽሐፋቸው እንደገለጹት የታህሳስ ህልመኞች ታሪክ ጥንስስ በሶስት የተለያዩ ጊዜያት ኩነቶች መገጣጠም ውጤት ነው። በ1946 ወጣት ግርማሜ ነዋይ በአሜሪካ የባችለርና የማስትሬት ትምህርቱን እንዳጠናቀቀና የዶክትሬት ትምህርቱን እየቀጠለ ሳለ ወደ አገሩ እንዲመለስ ስለተጠራ መጣ። በ1947 ታላቅ ወንድሙ ብርጋዴር ጀነራል መንግስቱ ንዋይ የክብር ዘበኛ ሰራዊት ዋና አዛዥ ሆነ። በ1948 የክብር ዘበኛ ሻምበል ወርቅነህ ገበየሁ በተለምዶ የስለላ ድርጅት እየተባለ ይጠራ የነበረው የጸጥታ ጥበቃ መስሪያ ቤትን እንዲመራ በልዩ ሁኔታ በአፄ ኃይለሥላሴ ተመርጦ ተመደበ። እነዚህ ሶስት ኩነቶች ቀስ በቀስ እያቀራረቧቸው የመጡ ሶስት ሰዎች ናቸው የታህሳስ ህልመኞች ታሪክን በዋናነት የጠነሰሱት፣ ያንቀሳቀሱትና የመጨረሻ መልኩን ያስያዙት። ግርማሜ በዊስኮንሰን ዩኒቨርሲቲ ለመጀመሪያ ዲግሪው ያጠናው political science ና ኢኮኖሚክስ ነበር። ሁለተኛውንም ዲግሪ ያገኘው በእነዚሁ ትምህርቶች ሲሆን ትምህርቱን የተከታተለው ግን ኮሎምቢያ ዩኒቨርሲቲ ውስጥ ነው። ከመደበኛ ትምህርቱ በተጨማሪ የሀገሩን የፖለቲካ ሁኔታ በቅርብ ተከታትሏል። በዚሁ ጊዜ በአሜሪካ የኢትዮጵያ ተማሪዎች ማህበር ምክትል ፕሬዝዳንት ሆኖ አገልግሏል። ሀገሩን በተመለከተ የፖለቲካ ንቃቱን አዳብሯል። የፖለቲካ ጽሑፎችን አበርክቷል። ወደ ሀገሩ እንደተመለሰ ስራ የጀመረው በወቅቱ የአገር ግዛት ሚኒስትር ይባል በነበረው መስሪያ ቤት ውስጥ ነው። በዚህ ወቅት ሚኒስቴር መስሪያ ቤቱን ይመሩ የነበሩት ክቡር ራስ አበበ አረጋይ ነበሩ። ከአጭር ጊዜ በኋላ እሳቸው ተነስተው በቦታቸው ክቡር ራስ መስፍን ስለሺ ተተኩ። በዚህ ጊዜ ራስ መስፍን ስለሺ ግርማሜን በልዩ ጽሕፈት ቤታቸው ውስጥ የመደበኛ የስራ ድርሻና ኃላፊነት ሳይሰጠው ነገር ግን መደበኛ ደሞዝ እየተከፈለውና በአንድ ቢሮ ውስጥ በተደራቢነት እንዲቀመጥ ተደረገ። አቶ ብርሃኑ አስረስ እንደሚሉት ራስ መስፍን ግርማሜን በቅርብ ለመቆጣጠር አመቺ ነው ብለው ባመኑበት በሚኒስትሩ ልዩ ጽሕፈት ቤት ውስጥ አንድ ቢሮ ሰጥተው ያለ ስራ ያስቀመጡት ከመጣ ጀምሮ ተራማጅ አስተሳሰብ አለው፣ ለውጥ ፈላጊ ነው እየተባለ ከሚወራለትና ከእርሳቸው ሀሳብ ፍጹም ተቃራኒ ከሆነ ከዚህ ወጣት ምሁር ጋር ተግባብቶ ሊያሰራ የሚያስችል ሁኔታ ሊኖር እንደማይችል በማመን ይመስላል። ብርሃኑ አስረስ ማን ይናገር የነበረ የታህሳስ ግርግርና መዘዙ ከገጽ 116 እስከ 117 ላይ ያሰፈሩት። እውነትም ከፊውዳል ስርዓቱ ቀንደኞች አንዱ የሆኑት ራስ መስፍን ስለሺ ያላቸው ዓለምና በዘመናዊ ትምህርት በተለይም ለፊውዳሉ ስርዓት ቁስል በሆኑ በፖለቲካ ሳይንስና በኢኮኖሚክስ ሙያዎች የተቃኘና የዲሞክራሲ ዓለምን ጣዕም የቀመሰ ግርማሜ ያለው ዓለም በምንም ሁኔታ የሚጣጣሙ አልነበሩ። ግርማሜ በተቀመጠበት ቦታ የረባ ስራ ባይሰጠውም ለራሱ ስራ ሰጥቶ በሁለት ጉዳዮች ላይ ማተኮር ጀመረ። በአንድ በኩል በመስሪያ ቤት ውስጥና በዙሪያው የሚታዩ የአስተዳደር፣ የፍትህና የድህነት ችግሮችን መታዘብና ግንዛቤውን ማስፋት ሲሆን፣ በሌላ በኩል ደግሞ ተራማጅ ወጣት ምሁራንን ማፈላለግ፣ ማሰባሰብ፣ ማወያየትና ማደራጀት ነበር። የሁለተኛው ጉዳይ ዋና ዓላማ ወጣትና ተራማጅ ምሁራን ራሳቸውን በማደራጀት በስርዓቱ ላይ ገንቢ ግፊት ለማድረግና ለውጥ እንዲመጣ ለማበረታታት ነበር። ይህን ዓላማ ለማሳካት የቀጨኔ ክበብ የተባለውን ቡድን አቋቋመ። ሆኖም ብዙ ሳይቆይ ፈረሰ። ተስፋ ሳይቆርጥ ጥረቱን በመቀጠል ቀድሞ ወደ ተማረበት ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት ኮተቤ ፊቱን አዞረ። የትምህርት ቤቱን የቀድሞ ተማሪዎች በማሰባሰብ የቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት የቀድሞ ተማሪዎች ማህበር በሚል ስም እንዲደራጁ አደረገ። ከተወሰነ ጊዜ በኋላ ማህበሩን የበለጠ ለማጠናከር ሲባል ሌሎች የትምህርት ቤቱ የቀድሞ ተማሪዎች ባይሆኑም አባል እንዲሆኑ ተደርጎ ግርማሜ በዚህ ድርጅት አማካኝነት በርካታ ሀሳቦችን ለማስተላለፍ እድል አግኝቷል። ሆኖም ከጊዜ በኋላ ድርጅቱ ተዳከመና ስራ ቆመ። አሁንም ጥረቱን በመቀጠል ዓላማውን ለማሳካት ሲል የቤተ ክርስቲያን ህብረት በሚል ስም በተቋቋመ ድርጅት ውስጥ አባል በመሆን ተሳትፏል። የተማሩ ወጣቶችን የማደራጀት ዓላማው የተወሰነ ውጤት ቢያስገኝም የሚመኘውን ያህል አልሆነም። ይህም የሆነበት ምክንያት በወጣቶቹ መካከል የዓላማ ልዩነት ስለነበር ነው። የወጣቶቹ ልዩነት የተውጣጡበትን የህብረተሰብ ክፍል መሰረት ያደረገ ነበር ማለት ይቻላል። ወጣቶቹ የተውጣጡት በአንድ በኩል ከመሳፍንቱና መኳንንቱ ክፍል ሲሆን፣ በሌላ በኩል ደግሞ ከሰፊው ህዝብ ክፍል ነበርና። ከመጀመሪያው ክፍል የወጡት ወጣት ምሁራን የዘውዱ ስርዓት መጠበቅ አለበት፣ በሀገሪቱ ውስጥ ለውጥ መምጣት ያለበትም ማህበራዊ ቀውስ ሳይፈጠር ቀስ በቀስ ነው ባዮች ነበሩ። ከሁለተኛ ክፍል የወጡት ወገኖች ደግሞ የዘውድ ስርዓት መወገድ አለበት፣ ሰፊው ህዝብ ለዘመናት የተጨቆነ በመሆኑ ስር ነቀል ለውጥ መምጣት አለበት ባይ ነበሩ። በዚህ ምክንያት ተጣጥመው ሊሄዱ አልቻሉ።
ግርማሜ ወጣት ምሁራኑን ለማደራጀት ላይ ታች ሲል በተፈጠሩት መድረኮች የለውጥ ሀሳቦችን ሲያዛምትና ከተለያዩ ሰዎች ጋር ሲገናኝ በወጣቱና በአጠቃላይ በሕዝቡ ዘንድ ይበልጥ እየታወቀ መጣ። በራስ መስፍን ስለሺ ጥላ ስር በአይነ ቁራኛ ሲጠበቅ የቆየው ወጣቱ ግርማሜ እንደተፈራው ቀስ በቀስ ለአፄ ኃይለሥላሴና ለስርዓታቸው አሳሳቢ እየሆነ ሄደ። በዚህ የተነሳ አፄው እርምጃ መውሰድ ነበረባቸው። እናም በተካኑበት ሰዎችን የማግለልና እቅዳቸውን የማክሸፍ ስልታቸው ግርማሜን በሹመት ስም መጀመሪያ የወላይታ፣ ቆየት ብለው ደግሞ የጅግጅጋ አውራጃ ገዢ አድርገው በሹመት ስም ከመሃል አገር አራቁት። ግርማሜ ወጣት ምሁራንን የማደራጀትና በአፄ ኃይለሥላሴ ስርዓት ላይ የለውጥ ጫና ለማምጣት የሚችል ኃይል የማድረግ እቅዱ የፈለገውን ያህል ባይሳካለትም ወደ ወላይታና ወደ ጅግጅጋ መሄዱ ያልጠበቀው ሌላ አይነት እድል ፈጠረለት። በቀጥታ ወደ ሰፊው ሕዝብ ዘልቆ እንዲገባ፣ የዕለት ተዕለት ኑሮውን በአእምሮ በቀጥታ በአይኑና በእጁ እንዲዳስሰውና እንዲቀምሰው እድል አገኘ። በአውራጃ ገዢነቱ በተሰጠው ስልጣንና አቅሙ እስከፈቀደለት ድረስ የሕዝብ ኑሮ እንዲሻሻል፣ የጎደለ ፍትህ እንዲሟላ፣ የተበላሸ አስተዳደር እንዲቃና፣ ካልተያዘ መሬት ምንም ይዞታ ለሌላቸው እንዲሰጥ፣ ሙስና እንዲወገድና ትምህርት እንዲስፋፋ የማድረግ እድል አገኘ። የወላይታና የጅግጅጋ ስራው በአንድ በኩል የሀገሩን ችግር በተጨባጭ ማስረጃ ለማወቅ አስቻለው። በሌላ በኩል ደግሞ የሀገሪቱን ችግር የሚፈታው በጥገና ሳይሆን በስር ነቀል ለውጥ ነው የሚለው እምነቱን አጠናከረለት። ወጣቱ ወርቅነህ ገበየሁ የሚያስገርም ሰው ነበር። የሚያስደንቅ ብሩህ አእምሮ ነበረው። ንቁ፣ ብልህ፣ ፈጣን፣ ቆራጥ፣ አዳዲስ ሀሳቦችና ተግባራትን የሚያፈልቅና ሰርቶ የማይደክም ወጣት ነበር። ለውይይታችን ሲባል ታሪኩን የምንጀምረው የክቡር ዘበኛ ሻምበል ሆኖ ሳለ ነው። በክቡር ዘበኛ ውስጥ ልዩ አእምሮ እንዳለ ያሳየው ወርቅነህ ይህንኑ ብልህነቱን በውስጡ ይዞ ኮሪያ ዘመተ። ይህ ዘመቻ የውጩን ዓለም የማየት በር ከፈተለት። አቶ ብርሃኑ አስረስ በመጽሐፋቸው እንደሚሉት ለግዳጅና ለሕክምና በሄደባቸው አገሮች ወርቅነህ የየአገሮቹን የመንግስት አስተዳደር፣ የህዝብ ኑሮ እድገትና ብልጽግና ምን ያህል ከራሱ ሀገር የላቀ እንደሆነ ማስተዋል ችሏል። ይኸው ግንዛቤ የሰረጸው በሻምበል ወርቅነህ ብቻ ሳይሆን በዘመቻው በተካፈለው የክብር ዘበኛ ጦር አባል ሁሉ ነበር። ጦሩ ወደ አገሩ ሲመለስ በየአገሪቱ ያየውንና የሰማውን የስልጣኔ ምጥቀት ከሀገሪቱ ጋር እያመዛዘነ አመለካከቱ ተለውጦ ንቃተ ህሊናው አድጎ የለውጥ ፍላጎቱ አይሎ ነበር። ወርቅነህ ከኮሪያ ከተመለሰ በኋላ በነበሩት ልዩ ባህሪያቶቹ ምክንያት ተመርጦ የብርጋዴር ጀነራል መንግስቱ ልዩ ረዳት ሆኖ ተመደበ። ይህ የሥራ መደብ የሁለቱን ሰዎች የወደፊት ዕድል በታሪክ ያስተሳሰረ ነበር። በመቀጠልም በ1948 ዓ.ም. በአፄ ኃይለሥላሴ ትኩረት አግኝቶ ከፍተኛ ሹመት ተቀዳጀ። የጸጥታ ጥበቃ መስሪያ ቤት ኃላፊነትን ያዘ። ይህ መስሪያ ቤት በሀገሪቱ ውስጥ የማይዳስሰው የፖለቲካ፣ የኢኮኖሚና የማህበራዊ ህይወት ክፍልና የስራ አይነት ስላልነበር የተለያየ መረጃ የማግኘት እድል አገኘ። ከየአቅጣጫው የሚያገኘው መረጃ ብዙ የመሆኑን ያህልም የሀገሪቱም ችግር እንደዚሁ የበዛና የከበደ መሆኑን እየተገነዘበ መጣ። ዕለት ከዕለት በአይኑ የሚያየውና ከየአቅጣጫው የሚመጣው መረጃ በሀገሪቱ ድህነት፣ የፍትህና የትምህርት እጦት፣ ሙስና፣ የአስተዳደር ብልሹነት ወዘተ ካልተሻሻለ አገሪቱ ወደ ባሰ ችግር ውስጥ እንደምትገባ እየተረዳ መጣ። በጸጥታ ስራው ጠባይ ምክንያት ለንጉሱ ቅርብ በመሆኑ ለሀገሪቱ ደህንነት አስፈላጊ ነው በሚል ከእርሳቸው ፈቃድ እያገኘ የተለያዩ ማሻሻያ ሀሳቦችን ለማቅረብ ቆርጦ ተነሳ። ለምሳሌ የመሬት ይዞታና አጠቃቀም ፍትሐዊና ስርዓታዊ እንዲሆን በሀገር ውስጥና በውጭ ሀገር ሙያተኞች አስጠንቶ አቅርቧል። የአስተዳደር ስርዓቱን ለማሻሻል የሚረዳና ለአገር ገዢዎችና ለእንደራሴዎች የሚጠቅም የዘመናዊ አስተዳደር ስርዓት ጥናት አዘጋጅቷል። በልዩ መንገድ ወደ ጃፓን ሀገር ሄዶ መረጃ አሰባስቧል። ለምሳሌ የጃፓን ባለሀብቶች ገንዘባቸውንና የቴክኖሎጂ እውቀታቸውን በኢትዮጵያ ውስጥ በስራ ላይ እንዲያውሉ ሁኔታዎችን አመቻችቷል። በጃፓን እንደተደረገው በኢትዮጵያ ውስጥም እውነተኛ ህገ መንግስታዊ የዘውድ ስርዓት አስተዳደር እንዲመሰረት በእነዚህና በሌሎች መንገዶች ኢትዮጵያን ለማዘመን በሚረዱ በርካታ ሀሳቦች ላይ በማማከር የሚረዱ ከፍተኛ የጃፓን ሙያተኞች ያሉበት ኮሚቴ አስመጥቶ ጠቃሚ ጥናቶች እንዲያካሂዱ ካደረገ በኋላ ጥናቶቹን አቅርቧል። በሌላ በኩል ለሀገራችን ትምህርት አለው ብሎ ስላመነ የፈረንሳይ አብዮት ታሪክን በሙያተኞች አስተርጉሞ በሚያመች መንገድ በአማርኛ ቋንቋ አሳጥሮና አሳምሮ የራሱን ማስተያየት አክሎ ልብ ያለው ይማር በሚል ተስፋ ለንጉሥ አቅርበዋል። አቶ ብርሃኑ አስረስ በመጽሐፋቸው የጃፓን የጥናት ኮሚቴን የስራ ውጤት በተመለከተ እንደሚከተለው ይገልጹታል። የጃፓን ምሁራን ጥናቶቻቸውን ያካሄዱት በእንግሊዝኛ ሲሆን የተጠናቀቀው በ93 ገጾች ነው።
ይሁን እንጂ ንጉሠ ነገሥቱ ይህን ጉልበትና ገንዘብ የፈሰሰበትን የምሁራን አእምሮ ጭማቂ ጥናት በተለመደው በጉዳይ መግደያ ዘዴያቸው ውሳኔ ሳይሰጡ በዝምታ ዘጉት። ብዙ ታላላቅ ጉዳዮችን የሚመለከት ጥናት ያካሂዳሉ ተብለው ተስፋ የተጣለባቸው የጃፓን አጥኚዎች ቡድንም ወደፊት ይደረጋል ተብሎ የታሰበው ፍጹም ዘውዳዊውን መንግስት ወደ ስልጣኑ በሕግ የተገደበ የመንግስት ስርዓት ለውጥ መቀጠሉ ይቅርና በእነዚህ መለስተኛ የሥራ ማሻሻያ ሀሳቦች ላይ እንኳን ውሳኔ ሳይሰጥ ረጅም ጊዜ መውሰዱ ተስፋ ስላስቆረጣቸው በከንቱ የምናባክነው ጊዜ የለም፣ አገራችን ትፈልገናለች ብለው ፕሮግራማቸውን አቋርጠው ወደ አገራቸው ለመመለስ ተገደዱ። ብርሃኑ አስረስ ገጽ 85። የሚገርመው ወርቅነህ ለንጉሠ ነገሥቱ አሳውቆ ነው ያቀዳቸውን ጥናቶች ያካሄደው። የሚጠኑ ጉዳዮችን ዝርዝር አውጥቶ አጥንቶና አስጠንቶ ሲያሳውቃቸውም ተቃውሞ ሲያሳዩ ወይም ሲያሰሙ አይታዩም ወይም አይሰሙም። በሌላ አገላለጽ እዚህ ጉዳይ ውስጥ አትግባ፣ ይህን ነገር አታንሳ ብለው አፍ አውጥተው አይናገሩም። ሆኖም ሌት ተቀን ለፍቶ ሌሎችን አድክሞ ጥናቶችን ሲያቀርብላቸው በተለመደው የመግደያ ዘዴያቸው መክኖ እንዲቀር ነበር የሚያደርጉበት። በዚህ ምክንያት የወርቅነህ ትዕግስት ወደ መጨረሻው ገደብ እየደረሰ መጣ። ንጉሠ ነገሥቱንም የለውጥና የአገር እድገት ኃይል ሳይሆኑ የአድህሮት ምክንያትና ለሀገሪቱ እንቅፋት እንደሆኑ ቀስ በቀስ እየተረዳ መጣ። በዚህ ወቅት ነበር ከብርጋዴር ጀነራል መንግስቱ ንዋይ ጋር በዓላማ የተቆራኘው። ብርጋዴር ጀነራል መንግስቱ ንዋይ በውትድርና ሙያው የአእምሮው ንቃት፣ የአካል ብቃትና የአመራር ብስለት ነበረው። በዚህም የተነሳ በየደረጃው እያደገ የክብር ዘበኛ ሰራዊት ዋና አዛዥ ለመሆን ቻለ። ቀስ በቀስ ንጉሠ ነገሥቱ ዘንድ ታማኝና ተወዳጅ እየሆነ መጣ። ወደ ንጉሠ ነገሥቱ እየቀረበና አስተዳደራቸውን በቅርብ እየተከታተለ ሲመጣ ግን የሚያሳዝኑ ሁኔታዎችን እያስተዋለ መጣ። የሕዝቡን አሳዛኝ ድህነት፣ በፍትህ ጉድለትና በብልሹ አስተዳደር ምክንያት መጉላላትና ለከፍተኛ ችግር መዳረግን አስተዋለ። የሕዝቡ ክፉኛ መበደል በውስጡ ቁጭት እየፈጠረበት ሄደ። ይህም ሆኖ በሕዝቡ ላይ የሚደርሰውን በደል በተመለከተ ለንጉሠ ነገሥቱ በሪፖርት መልክ እያቀረበ መፍትሄ ለመሻት ጣረ። ሆኖም ግን ጥረቶቹ ሁሉ መና ሆኑበት። በዚህ ሁኔታ ውስጡ ይበልጥ ቆሰለ። እሱም እንደ ወርቅነህ ቀስ በቀስ በልቡ ከንጉሠ ነገሥቱ እየራቀ ሄደ። የእነዚህ በተለያየ ወቅት በተለያየ ሁኔታ የሕዝቡን በደል የተረዱ ሶስት ሰዎች በሐሳብ መገጣጠም ነው የታህሳስ ህልመኞችን ህልም የፈጠረው ማለት ይቻላል። ወርቅነህ፣ መንግስቱና ገርማሜ በተለያየ ኃላፊነትና ስራ ላይ የተሰማሩ ቢሆኑም በዙሪያቸው የሚያዩት የሀገሪቱ አስከፊ ሁኔታ ግን በአካልም ሆነ በሐሳብ እየተቀራረቡ እንዲመጡ አደረጋቸው። ሶስቱም የሀገራቸው ድህነትና ኋላ ቀርነት ያስቆጫቸው ህልመኞች ንጉሠ ነገሥቱ ሙሉ ስልጣን እያላቸው ሀገሪቱን ለማዳን የሚረዱ ለውጦችን የማያመጡ ከሆነ እንቅፋት ናቸው፣ ከስልጣናቸው መነሳት አለባቸው፣ የሚመሩት የጉልት ስርዓትም አብሮ መወገድ አለበት የሚል ድምዳሜ ላይ ደረሱ። እዚህ ድምዳሜ ላይ ደረሱ እንጂ ንጉሠ ነገሥቱ ከቦታቸው የሚነሱት ስርዓታቸውስ የሚወገደው እንዴት ነው ለሚለው ጥያቄ ግልጽ መልስ አልነበራቸው። ንጉሱን የማንሳትና ስርዓቱን የመለወጥ እርምጃ መውሰድ የሚያስችል በቂ ዝግጅት አልነበራቸው። በአንድ በኩል በወቅቱ የነበረው ጉልታዊ ስርዓት ህዝቡን በዘመናት ጭቆናው አደንዝዞታል። በአፈታሪኩ አንደበቱን ገጥቶታል። በራሱ የመተማመን አቅሙን ሰልቦታል። የራሱን ስብዕና ኮስሶ የገዢዎቹ አምላኪ እንዲሆን አድርጎታል። በሌላ በኩል ደግሞ ይህ ሁኔታ መቀየር አለበት የሚሉት ህልመኞች ብቅ ብለዋል። ይሁን እንጂ ህልመኞቹ የተጠናከረ ውስጣዊ የፖለቲካ ድርጅትና ህዝባዊ መሰረት አልነበራቸው። ህዝብን የማንቃትና የማደራጀት ልምድም አልነበራቸው። ልምዱን ለማግኘት የሚጠይቀው ጊዜም አልነበራቸውም። ከሁሉ በላይ ደግሞ የለውጥ ህልማቸው ሴራ ሽታ ቀስ በቀስ እየሰረቀ መውጣቱ አልቀረም። ስለዚህ በአጭር ጊዜ ውስጥ የለውጥ ውጤት የሚያመጡበትን መንገድ መፈለግ ነበረባቸው። በአጭር ጊዜ ውጤት ለማምጣት የነበራቸው አማራጭ ደግሞ ጠመንጃ የያዘው ክፍል በተለይም የሚቀርባቸውን የክብር ዘበኛን መቅረብ፣ በአጭር ጊዜ ማዘጋጀትና መጠቀም ነበር። ከዚሁ ጎን ለጎን ህልመኞቹ ውስጥ ውስጡን ከተራማጅ ወጣት ክብር ዘበኛ መኮንኖች ጋር ግንኙነት ፈጠሩ። ሚስጥራዊ ውይይቶችም ጀመሩ። ከለውጥ ጋር የተያያዙና የተመረጡ ጥናቶች እየተዘጋጁ ለውይይቶች ቀረቡ። በውይይቶቹ በህልመኞቹና በወጣት መኮንኖቹ መካከል የዓላማ መግባባት እየተፈጠረ ሄደ። ይሁን እንጂ በተለይም በጦር ሰራዊቱ ውስጥ በበታችም ሆነ በከፍተኛ መኮንኖች ዘንድ የሚታወቅ ምንም አይነት ነገር አልነበረም።
በሁለቱ ሰራዊቶች በጦር ሰራዊቱም ሆነ በክቡር ዘበኛ ውስጥ በበታችም ሆነ በበላይ መኮንኖች መካከል ይህ ነው የሚባል የታወቀ ግንኙነት አልነበረም። በዚህ ጊዜ የታቀደውን ወሳኝ እርምጃ ክብር ዘበኛ፣ ጦር ሰራዊት፣ አየር ኃይልና ባህር ኃይል በጋራ ነው የሚያካሂዱት ወይስ በክብር ዘበኛ ብቻ ነው የሚለው ጥያቄ እየተነሳ የነበረ ቢሆንም ለተወሰነ ጊዜ መልሱ ሳይታወቅ ቆየ። ከአጭር ጊዜ በኋላ ግን ነገሩ ግልጽ እየሆነ መጣ። የክብር ዘበኛ ሰራዊት የታህሳስ ህልመኞች ኃይልና የለውጥ ወገን ሆኖ ወጣ። የታህሳስ ህልመኞች የዚህን ሰራዊት ኃይል ይዘው በህዝብ ስም ህልማቸውን እውን ለማድረግ የተጣደፈ እርምጃ ወሰዱ። በወቅቱ በውጭ አገር በምዕራብ አፍሪካና በብራዚል ጉብኝት በማድረግ ላይ የነበሩትን ንጉሠ ነገሥት ከስልጣናቸው አውርደናል፣ የጉልት ስርዓቱ ተወግዶ የህዝብ መንግስት ተመስርቷል አሉ። ለእርምጃዎቻቸው ህጋዊ መሰረት ለመስጠት አዋጆችን አስነገሩ። የኢትዮጵያ ህዝብ ለ5 ቀናት የለውጥ ሽታ አወደው። በዚህ ጊዜ ጦር ሰራዊትና አየር ኃይል ሚናቸውን ለይተው የዘውዱ ጠባቂ ደጋፊ ነን ብለው መሳሪያቸውን አነሱ። የለውጥ ኃይሎችና ድህሮት ኃይሎች ተፋጠጡ፣ ተፋለሙ። ዘውደኞች አሸነፉ። ህዝበኛ ህልመኞች ተሸነፉ። ከፍተኛውን መስዋዕት ከፈሉ። ህልማቸውም ተዳፈነ። ከሌላ ትውልድ ውስጥ እንደገና እስከሚያንሰራራ ድረስ። የታህሳስ ህልመኞች ለምን ተሸነፉ? የታህሳስ ህልመኞች ምኞት እውን አለመሆን ምክንያቶች በርካታ ቢሆኑም በእኔ እምነት ዋናዎቹ የሚከተሉት ነበሩ። የታሰበውን መሰረታዊ ለውጥ ለማካሄድ የሚያስችል ቀደም ሲል የተፈጠረና የነቃ ህዝባዊ መሰረት አልነበራቸውም። የነቁ የተባሉ የተማሩና በመመራመር ላይ ያሉ ዜጎች ቁጥር አነስተኛ ነበር። ለምሳሌ የአዲስ አበባ ዩኒቨርሲቲ ኮሌጅ፣ የመሐንዲስ ኮሌጅና የህንፃ ኮሌጅ ተማሪዎች የህልመኞቹን ዓላማ በመደገፍ በአደባባይ ቢወጡም፣ መፈክር ቢያሰሙም፣ ቢዘምሩም፣ ወረቀት ቢበትኑም ህዝቡ ሆ ብሎ ወጥቶ ህልመኞችን አልደገፈም። በመርካቶ አካባቢ የተወሰነ ህዝብ ወጥቶ እንደነበር ይነገራል። የወጣውም ቢሆን ወዲያው ወደ ዕለት ተዕለት ጉዳዩ እንደተመለሰ ነው የሚነገረው። በሌሎች አካባቢዎች ግን ይህን ያህል እንዳልነበር ይታወቃል። ከአዲስ አበባ ውጭ ደግሞ ምንም እንቅስቃሴ እንዳልነበር ነው የሚነገረው። በአንድ በኩል በነበረ ያላደገ የህዝብ የፖለቲካ ንቃት ምክንያት ንጉሱ የኢትዮጵያ ህዝብ ባለውለታ ናቸው። የተወሰነ ዘመናዊነትን አምጥተዋል፣ በተለይ ትምህርት አስፋፍተዋል የሚል እምነት፣ በሌላ በኩል ደግሞ ዘውድ ከታሪካችንና ከባህላችን ጋር የተያያዘ ስለሆነ ቀስ በቀስ እንጂ በችኮላ ማስወገድ ጉዳት ሊያስከትል ይችላል በሚል አስተሳሰብ መፈንቅለ መንግስቱ ጎልቶ የወጣ የህዝብ ድጋፍ አልነበረው። ህዝቡ በህልመኞች መሳሪያነት የጉዳዩ ባለቤትና ንቁ ተሳታፊ መሆን ሲገባው የወቅቱ ንቃት አልፈቅድ ብሎ እንደ ባይተዋር በየጎዳናው ቆሞ ተመልካች ሆነ። ህልመኞች እቅዳቸውን ያስፈጽምላቸዋል ብለው የተማመኑበት የታጠቀ ሰራዊት በዓላማ ለሁለት ተከፋፈለ። በዚህ ዘርፍም ሰራዊቱን የመቅረብ፣ ዓላማቸውን የማስረዳት፣ የማሳመን፣ ድጋፍን የማግኘትና አንድነቱን የመጠበቅ ስራ በብቃት አልሰሩም። ጦር ሰራዊትን፣ አየር ኃይልን፣ ባህር ኃይልንና ብሔራዊ ጦርን ሳያግባቡና ሳያካትቱ ቀሩ። የቁንጮ ህልመኛ አመራር አንድ ልብ አልሆነም። የጀነራል መንግስቱ አመራርና የሌተናል ኮሎኔል ወርቅነህ አካሄዶች አልተጣጣሙም። ጀነራል መንግስቱ የተያዘው እቅድ ያለምንም ደም መፋሰስ ነው መካሄድ ያለበት የሚል ጠንካራ አቋም ያዘ። ወርቅነህ ግን እቅዱ መከናወን ያለበት ያለ ደም መፋሰስ ነው የሚለውን አቋም በመሰረቱ ቢቀበልም እንቅስቃሴውን የሚያደናቅፍ ሁኔታ ከታየ ግን የግዴታ ጊዜ ሳያልፍ ለማስወገድ አስፈላጊ ቆራጥና ፈጣን እርምጃ መወሰድ አለበት የሚል ጠንካራ እምነት ነበረው። ለምሳሌ ወርቅነህ በተለመደው ንቃቱና ፍጥነቱ ጀነራል መርዕድ መንገሻ የጦር ሰራዊት ኢታማዦርና ጀነራል ከበደ ገብሬ የጦር ሰራዊት አዛዥን እንደ ሌሎች በርካታ ባለስልጣናት ለምክክር አንመጣም ማለታቸውን ሲያውቅ በተለይ ሁለቱ ጀነራሎች ካልተያዙ እቅዱ እንደሚከሽፍ በግልጽ ተረዳ። ስለዚህ እኔ ወይም የሻለቃ ተሰማ ዋቅጅራ ወይም ሌላ መኮንን ከ40 ያላነሱ ጠንካራ ወታደሮች ይዞ በመሄድ አንደኛ ክፍለ ጦርን ተጠግቶ ካደረ በኋላ ወገግ ሲል ጀነራሎቹን ይዞ ይምጣ፣ ይህ ካልሆነም ይደምሰሱ የሚል ሐሳብ እንደገና ለጀነራል መንግስቱ አቀረበላቸው። ሆኖም ጀነራል መንግስቱ አሁንም አይሆንም ወርቄ፣ ክፍለ ጦሩን አጥቅቶ ማምጣት ይቻላል፣ ግን የማንፈልገውን ደም መፍሰስ ያመጣል ተባለ። ብርሃኑ አስረስ ገጽ 170 ላይ እንዳሰፈሩት። እንደሚታወሰው ህልመኞቹ መፈንቅለ መንግስቱን ለማካሄድ የተነሱት በወታደራዊ ኃይል ነው። በሌላ በኩል በመሪያቸው በጀነራል መንግስቱ ጽኑ ምኞት መሰረት እርምጃው ያለምንም ደም መፋሰስ መሆን አለበት ተባለ።
እንደሚታወቀው ብዙ ጊዜም እንደታየው በኃይል የሚከናወን የመንግስት የስልጣን ግልበጣ ደም መፋሰስን ያስከትላል። በሌላ በኩል ደግሞ ያለ ደም መፋሰስ የመንግስት ግልበጣ ተደርጓል እየተባለ ሲነገር መስማት የተለመደ ነው። ጀነራል መንግስቱ የፈለገው ደም ያላፋሰሰ የመንግስት ግልበጣ ነበር ማለት ነው። ቁልፍ ችግሩ እዚህ ላይ ነው። አንድ የመንግስት ግልበጣ ደም መፋሰስ እንዳይኖርበት ከተፈለገ የረቀቀ ስልት፣ አቅም እስከፈቀደ ድረስ እንከን የሌለበት ዝርዝር ዝግጅት፣ አስተማማኝ ኃይል፣ ጥብቅ ክትትልና ቆራጥነት ይጠይቃል። ከላይ የተጠቀሱት ጥንቃቄዎች ተወስደው ከአቅም በላይ በሆነ ሁኔታ ያልታሰቡ ችግሮች ሊፈጠሩ እንደሚችሉ ስለሚታወቅ ተስፋ የሚደረገው የተፈጠሩ ችግሮች የሚያስከትሉት ጉዳት አቅም በፈቀደ መጠን አነስተኛ እንዲሆን ለማድረግ በተቻለ መጠን መጣር ነው። ሆኖም ከላይ የተጠቀሱት ጥንቃቄዎች እንደታሰበው ሳይሟሉ ቀሩ። ለምሳሌ ከላይ እንደተመለከተው በርካታ ባለስልጣናት በቁጥጥር ሲውሉ ከላይ የተጠቀሱት ሁለት ቁልፍ የጦር ሰራዊት መሪዎች በቁጥጥር ስር አልዋሉ። የሃይማኖት መሪዎችንም ድጋፍ አልያዙ። ይህም ባለማድረጋቸው ከባድ ዋጋ ከፈሉ። ህልመኞቹ እቅዳቸውን ተግባራዊ ለማድረግ ይዘጋጁ በነበሩበት ጊዜ የክብር ዘበኛ ሰራዊት በስልጠናም ሆነ በትጥቅ በሀገሪቱ ውስጥ ከነበሩት የተደራጁ የጦር ኃይሎች የበላይነት የነበረው ኃይል ነው ተብሎ ይታመን ነበር። ይህንን የበላይነት ጀነራል መንግስቱም የሞት ፍርድ ከተወሰነበት በኋላ የመጨረሻ ንግግር ባደረገበት ጊዜ እንደሚከተለው ጠቁሞታል። ለኢትዮጵያ ሕዝብ አንድነት፣ ነጻነትና እርምጃ የተነሳው ወንጀለኛ ነኝ እንጂ ላፋጃ የተነሳው ወንበዴ አይደለሁ። ይህን ለማድረግ ፈልጌ ቢሆን ኖሮ ማንም የማይወዳደረው ሰራዊትና መሳሪያ ሳላጣ ዛሬ በእናንተ ፊት ለመቆም ባልበቃሁ ነበር። መንግስቱ ንዋይ ለፍርድ ቤት የሰጠው ቃል በብርሃኑ አስረስ መጽሐፍ ገጽ 291 እንደሰፈረው። ሆኖም ያ የነበረ የበላይነት ሚዛን በአጭር ጊዜ መልኩን ለወጠ። በወቅቱ ይካሄዱ የነበሩ የሽምግልናና የድርድር ሂደቶች ሽፋን በጀነራል መርዕድና በጀነራል ከበደ ቀስቃሽነት፣ አደራጅነትና አስተባባሪነት የጦር ሰራዊት ኃይል በፍጥነት አደገ። በሀገሪቱ ውስጥ ተበታትኖ የነበረውን ኃይላቸውን አሰባሰቡ። በአጭር ጊዜ ውስጥ ከደብረ ብርሃን፣ ከጅማ፣ ከነገሌ ቦረና፣ ከጎንደር፣ ከሐረርና ከሌሎች ቦታዎች በአየር ኃይል አውሮፕላኖች፣ በባቡርና በመኪና አጓጉዘው አዲስ አበባ ውስጥ ቦታ ቦታቸውን አስያዙ። ሲያወላውል የነበረው አየር ኃይልም የኋላ የኋላ ከጎናቸው ቆመ። በተጨማሪም የፈጥኖ ደራሽ ጦርንና በተለያዩ ምክንያቶች ከየጦር ክፍሉ ተቀንሰው የነበሩት ሁሉ ሳይቀሩ በገዛ ፈቃዳቸው እየመጡ መሳሪያ ጠይቀውና ጠመንጃ አውጥተው በየክፍል አለቆቻቸው አማካኝነት እንዲሰለፉ አደረጉ። ይህ ሁሉ ዝግጅት ሲደረግ በጀነራል መንግስቱ በኩል ምንም አይነት እርምጃ አልተወሰደም። በዚህ ምክንያት በአጭር ጊዜ ውስጥ የኃይል ሚዛኑ ወደ ዘውድ ጠባቂው ወገን አደላ። አብዛኛው የክብር ዘበኛ ወታደር በቁርጠኝነት አልተዋጋም። በቅድሚያ ሰራዊቱ ምን ለማድረግ እንደተነሳ በትክክልና በግልጽ የተሰጠው መረጃ አልነበረም። በቅድሚያ አቶ አስረስ እንዳሉት በሰራዊቱ ውስጥ በሹክሹክታ መልክ የተናፈሰው መረጃ ጦር ሰራዊት በጃንሆይ መንግስት ላይ በማመፁ የክብር ዘበኛ ይህን አመፅ ለማክሸፍ ለግዳጅ ለመዘጋጀት ነው የሚል ነበር። በተጨማሪ በዚሁ ጊዜ ጀነራል መንግስቱ በክብር ዘበኛ ጠቅላይ መምሪያ ለሰበሰባቸው የክብር ዘበኛ አዛዦች በግልጽ የነገራቸው የጦር ሰራዊት ስላመፀ ቀድመን ማጥቃት አለብን የሚል ነበር። ከጥቂት ጊዜ በኋላ ግን በአፄ ኃይለሥላሴ ያመፀው የጦር ሰራዊት ሳይሆን የክብር ዘበኛ መሆኑ ሲታወቅ ለግዳጅ የተነሳው የክብር ዘበኛ ሰራዊት ራሱ ብቻ ሳይሆን ህዝቡም ግራ ተጋባ። የግራ መጋባቱ ሁኔታ በበለጠ ቀጥሎ ቀድመን ማጥቃት አለብን ይል የነበረ አቋም ተለውጦ በአዛዡ በብርጋዴር ጀነራል መንግስቱ ትዕዛዝ ክብር ዘበኛ ጠብ ጀማሪ እንዳይሆን ተባለ። ትክክለኛ መረጃ አለመያዝና ግልጽና ቁርጥ ያለ ትዕዛዝ አለማግኘት የሚያስከትለው ግራ መጋባት በተለይ ውጊያን የመሰለ ከባድ ጉዳይ ይዞ ለተነሳ ሰራዊት ምን ያህል አደገኛ እንደሚሆን ግልጽ ነው። በዚህ ላይ ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳስ ውግዘት ታከለበት። ብፁዕ ወቅዱስ አቡነ ባሲሊዮስ በዘውድ ደጋፊዎች ጥያቄ መሰረት በአውሮፕላን ባሰራጩት ጽሑፍ የዘውድ ግልበጣ አራማጆችን አጥብቀው ከኮነኑ በኋላ ውግዘታቸውን እንደሚከተለው ይደመድማሉ። ለኢትዮጵያ አብያተ ክርስቲያናት ምዕመናን ልጆቼ፣ ለኢትዮጵያ ሕዝብ ሁሉ ንጉሠ ነገሥታችንና ንጉሣዊ ቤተሰብን በእምነት እንዲጠብቁ አደራ የተቀበሉት የክብር ዘበኞች እምነታቸውን አጉድለው ቃል ኪዳናቸውን አፍርሰው በአገራቸው ላይ የክህደት ሥራ ፈጽመዋል። የጦር ሰራዊቱ ለንጉሠ ነገሥቱና ለሀገሩ ፍጹም ታማኝ መሆኑን በመካከሉ ተገኝቼ አረጋግጬ አውቄያለሁ። የጦር ሰራዊት፣ የአየር ኃይል፣ ፖሊስ በፍጹም ከአድማው ውጪ ናቸው። ስለዚህ በቃል ኪዳናችሁ ጸንታችሁ እንድትገኙ፣ ንጉሠ ነገሥታችሁን ግርማዊ ቀዳማዊ ኃይለ ሥላሴን ብቻ በታማኝነት እንድታገለግሉ አደራ እያልኩ ከሃዲ የሆኑትን ጥቂት ወንበዴዎች አትስሟቸው፣ እንዳትከተሏቸውም በተሰጠኝ ስልጣን አውግዣችኋለሁ። ብርሃኑ አስረስ ገጽ 223። የዘውድ ጠባቂው ወገን በጦር መሳሪያ፣ በአደረጃጀትና በሞራል እየተጠናከረ ሲሄድ የህልመኞቹ ወገን ምስቅልቅሉ ወጣ። ውጊያው እንደተጀመረ አብዛኞቹ የክብር ዘበኛ ወታደሮች በአንድ በኩል የወገኖቻቸውን ደም ማፍሰስ አንፈልግም በሚል፣ በሌላ በኩል ደግሞ የአቡኑን ውግዘት በመፍራት ከውጊያ መደባቸው ላይ የተነሱ ጠፉ። ያኔ የነበረውን መፍረክረክ ይበልጥ ለመረዳት በወቅቱ በግርግሩ የተሳተፉት ሰዎች የሰጡትን እማኞችን ምስክርነት በጥቂት መጥቀስ ግድ ይላል። በሻለቃ ተፈራ ዋና አዛዥነትና በሻምበል መላኩ የምክትል አዛዥነት ይመራ የነበረው አንደኛ ብርጋዴር የተሰጠውን ግዳጅ የሚፈጽምበት ቦታ ሲደርስ የገጠመው ሁኔታ ያልጠበቀው ነበር። ለግዳጅ በጉዞ ላይ የነበረው የክብር ዘበኛ ጦር ከመኪና ወርዶ የመከላከልና የማጥቃት ተኩስ ከፍቶ የጦር ሰራዊት አባሎችን ከምሽጋቸው በአጭር ጊዜ አስለቅቆ አካባቢውን ነፃ አደረገ። ይሁን እንጂ ግዳጁ ወደሚወጣበት ቦታ ቶሎ ለመድረስ ከየመኪናው ወርዶ የነበረው የክቡር ዘበኛ ሰራዊት ቀደም ብሎ ወደነበረበት መኪና እንዲሳፈር ሲፈለግ አብዛኛው ጦር ከድቶ ስለነበር ሊገኝ አልቻለም። የሚገርመው ሾፌሮቹ ሳይቀር መኪናቸውን ትተው በመሄዳቸው የወታደር ማጓጓዣ መኪና ታጣ። ይህ ሁኔታ ሲከሰት የብርጌዱ ዋና አዛዥ ሻለቃ መላኩ በቀለ በቦታው አልነበሩም። ሻለቃ መላኩ ጠቅላይ መምሪያ ስለነበሩ ነው አንደኛ ብርጌድ በተተኪ አዛዥ ለግዳጅ የተሰማራው። ዋና አዛዡ የጠቅላይ መምሪያ ጉዳያቸውን ጨርሰው ሰራዊታቸው ወደ ተሰማራበት ሲሄዱ የተከሰተውን ሁኔታ እንዲህ ሲሉ ነበር የገለጹት። ወደ ትንባሆ ሞኖፖል በሚወስደው መንገድ ዘልቀን ወደ ጥይት ፋብሪካ ልናቀና ስንል በፋብሪካው ግቢ ውስጥ የነበሩ የጦር ሰራዊት ወታደሮች እየተኮሱ አላሳልፍ አሉ። ስለዚህ በዛው በመጣንበት መንገድ ገነት ሆቴል አጠገብ ስንደርስ ለግዳጅ ተሰማርቶ የነበረው የክብር ዘበኛ ጦር ግዳጁን ትቶ ወታደራዊ ስርዓት በሌለው ሁኔታ በብዛት ተበታትኖ ሲመለስ አገኘነው። ምን ከባድ ችግር አጋጠመ ብለን ስንጠይቅ መልስ ሳይሰጠን ዝም ብሎ ጥሶን ሄደ። የክብር ዘበኛ ሐሙስ ታህሳስ 6 በደረሰበት ጥቃት ሰራዊቱ ተበታትኖበታል። በዚህ የተነሳ ውጊያ ቆሞ የተበተነውን ጦር አሰባስቦ በማገናኘትና በማቀናጀት ተቃራኒ ወገን ጦር ሰራዊቱ የሚሰነዝረውን ጥቃት መመከትና ሁኔታዎችን በቁጥጥር ስር የመዋል እቅድ ነበረው። በዚህ እቅድ መሰረት ሐሙስ ለአርብ አጥቢያ በስሩ ያለው ሰራዊቱ ይሰበሰብበታል ወደ ተባለው ቦታ ቃኞችን አሰማራ። ይሁን እንጂ የክብር ዘበኛ ሰራዊት እንደታሰበው ሊገኝ አልቻለም። ይህንን ሁኔታ ከህልመኞች ወገን ለውጊያ ተሰማርቶ የነበረው ሻምበል ታደሰ ከበደ እንዲህ ይገልጸዋል። አርብ ጠዋት ከንጋቱ በ11 ሰዓት ወደ ፍልውሃ ቃኝ ቡድን ላኩ። ያገኘሁት መልስ አንድም ወታደር በቦታው አለመኖሩን ነው። ራሴ ወደ ፈረሰኛና ታንከኛ ግቢ ሄድኩ። እዚያም እንኳን ሰው ወፍ አልነበረም። ግቢው ጭር ብሏል። በጣም አዘንኩ። ሌላው ቀርቶ አዛዥ የተባለው እንኳ በስሩ ለሚገኙት የመቶ አለቆች ትእዛዝ ሰጥቶ ሸሽቷል። ሐሙስ ወደ ማታ ጦር ሰራዊት የከፈተውን የማጥቃት ውጊያ በቁጥጥር ለመዋል በየአቅጣጫው ተሰማርቶ የነበረው የክብር ዘበኛ ሰራዊት ከወገን ጋር አንዋጋም በማለት ከተሰለፈበት ግንባር እየተመለሰና እያመለጠ በመበታተን የገባበት ጠፋ። የክብር ዘበኛ ሰራዊት ከጦር ሰራዊት ጋር ደም አንፋሰስም ብሎ ነበር ግዳጁን ትቶ የጠፋው። የክብር ዘበኛ ሰራዊት ከተሰጠው ግዳጅ ይጥፋ እንጂ ወዲያውኑ ነበር መሳሪያውን እያስቀመጠ ግርማዊት እቴጌ መነን ወደሚገኙበት እቴጌ ቪላ ሄዶ መኮልኮል የጀመረው። በወቅቱ የእቴጌይቱ ጥበቃ ኃላፊ የነበሩት ሻለቃ አንጋጋው በወቅቱ የተፈጠረውን ምስቅልቅል ሲገልጹ የክብር ዘበኛ ሰራዊት ውጊያ ተስኖት ሳይሆን ተበሳጭቶ ተገቢው አመራር ስላልተሰጠው ውርደት ላይ ወደቅን እያለ የተሰጠውን የውጊያ መስመር በራሱ ሀሳብ እየለቀቀ ወደ ሰሜን እንጦጦ ተራራ በሚያፈገፍግበት ጊዜ በተለይም የቀጨኔ አካባቢ ሕዝብ ለዘረፋና ለግድያ እየተዘጋጀ በመምጣቱ መከለያ ለማግኘት ወደ ግርማዊት እቴጌ ቪላ እየገባ መጠለልን መረጠ። እኛም በግርማዊት እቴጌ ቪላ ጥግ ለመጠለል የሚመጡ ጓደኞቻችንን ለመቀበል ወደ ኋላ አላልንም ይላሉ። ይህ አይነቱ መፍረክረክ በክቡር ዘበኛ አንደኛ ብርጌድ ውስጥ ብቻ የተከሰተ አልነበረም። ከጃን ሜዳ በመነሳት በግቢ ገብርኤል በኩል አድርጎ በኡራኤልና በእስጢፋኖስ ቤተ ክርስቲያን መካከል አልፎ ለሁለት በመከፈል አንደኛ ክፍለ ጦርን በምስራቅ በኩል እንዲሁም የራስ ብሩን ቤት አልፎ የመድፈኛን ግቢ እንዲይዝ ግዳጅ የተሰጠው የክብር ዘበኛ ሁለተኛ ብርጌድም ተመሳሳይ ዕጣ ነበር የገጠመው። በሻለቃ ኃይለ ማርያም ሌንጮና በሻምበል ለገሰ ደምሴ የሚመራው ጦር የራስ ብሩን ሰፈር አልፎ ሁለት ጊዜ ያህል የሀዲዱን መስመር በመያዝ ወደ አንደኛ ክፍለ ጦር ለመግባት ሞከረ። ሆኖም እየኮበለለ ከሄደው የተረፈው ኃይል አነስተኛ ስለነበር እንዳሰበው አንደኛ ክፍለ ጦርን መያዝ ሳይችል ቀረ።
ባጭሩ በዚህ መልኩ ነበር በከፍተኛ ደረጃ የታጠቀውና የሰለጠነው የክብር ዘበኛ ሰራዊት ተልዕኮ የጨነገፈው። በሌላ አገላለጽ የተልዕኮ ዓላማ በትክክል ስላልተቀመጠለት፣ የተቀናጀና ቆራጥ አመራር ስላልተሰጠውና ትክክለኛ መረጃ ስላላገኘ ለሽንፈት ተዳረገ። ጀነራል መንግስቱ ንዋይም ሊያስወግደው የፈለገውና የተጨነቀለት ደም መፋሰስ አልቀረም። ብዙ ደም ፈሰሰ። ሶስቱ ቁንጮ ህልመኛ መሪዎችም በወቅቱ የፊውዳል ስርዓት መለኪያ መሰረት ወንበዴዎች ተብለው የመጨረሻው ቅጣት ተላለፈባቸው። በዘመናት ጭቆና ባለማወቅ፣ ባለመንቃትና በፍርሃት ውስጥ ይመላለስ የነበረው ህዝብም በመደንዘዙ እንዲሁም ወገኑንና ጠላቱን ለይቶ አውቆ አቋም መውሰድ ባለመቻሉ እውነት ተሸነፈች። የታህሳስ ልጆች ህልምም ለጊዜው ተዳፈነ። ጀነራል መንግስቱ በመጨረሻ ስንብቱ የኢትዮጵያ ህዝብ ሐሳቤ በዝርዝር ገብቶት በአንድነት በሚነሳበት ጊዜ የሚደርስባችሁ መዓት የሚያሰቅቅ ይሆናል በማለት እንደተነበየው ሆነ። ከ13 ዓመት በኋላ የኢትዮጵያ ህዝብ በአዲስ አብዮታዊ መንፈስ ነቃ። ኢትዮጵያና አምስቱ ህልመኞች በዶክተር ኃይሉ አርአያ የተጻፈ ነው። በጣም ግሩም ግሩም መጽሐፍ ነው። በጣም ትወዱታላችሁ። በተለይም ታሪክን ለማወቅ የምትጓጉ ግን በታሪክ ንባብ ላልገፋችሁ ሁሉ በጣም ጥሩ መነሻ መንደርደሪያ የሚሆን ነው። በአምስቱ የኢትዮጵያ የለውጥ ቅጽበት ብለው በሚያምኑባቸው ታሪኮች ላይ በመነሳት በጣም ጠቅለል ጠቅለል የተደረገ summarize የሆነ ብዙ የታሪክ መጽሐፎችን ሀሳብ አንድ ላይ በማካተት ከነሱ በመነሳት ደግሞ ራሳቸው ዶክተር ኃይሉ አርአያ የራሳቸውን ትንታኔ የራሳቸውን interpretation ም ከተጻፉት ከተሰነዱት የታሪክ መጽሐፎች በመነሳት ያስቀመጡበት ነው። በጣም የወደድኩት በጣም ግሩም የሆነ መጽሐፍ ነው። ደስ እያለኝ ነው ያነበብኩላችሁ። ታህሳስን ምክንያት በማድረግ የታህሳስ ግርግር ሰሞን ስለሆነ ታሪኩም ስለሚነሳ ከዚህ ከታህሳስ ግርግር ጋር ደግሞ የሚነሳው መጽሐፍ እንደ ማጣቀሻነት ያለን ማን ይናገር የነበረ የታህሳሱ ግርግርና መዘዙ የሚለው የአቶ ብርሃኑ አስረስ መጽሐፍ ነው። እሱ ላይ ተመስርተው ነው ዶክተር ኃይሉ አርአያ የታህሳስ ህልመኞች በሚለው ክፍል የራሳቸውንም ትንታኔ ከዚህ ታሪክ በመነሳት ያቀረቡት። የሌሎችም አሉ። ለምሳሌ የአስኳላ ህልመኞች ብለው ያ ትውልድ በሚለው በአቶ ክፍሉ ታደሰ በቅጽ 1ና በቅጽ 2 መጽሐፋቸው ላይ ተመስርተው የዛን ጊዜን ዘመንን የቃኙበት፣ የደርግ ህልመኞች ብለው ደግሞ እኛና አብዮቱ ከሚለው ከፍቅረ ስላሴ ወግደረስ እንዲሁም ደግሞ አብዮቱና ትዝታዬ ከሚለው ከሌተናል ኮሎኔል ፍስሐ ደስታ መጽሐፍ በመነሳት እንዲሁ ደግሞ Pioneers of Changes ከሚለው ፕሮፌሰር ባህሩ ዘውዴ የጎህ ህልመኞች የሚለውን የቀደሙትን ዘመኖችም የቃኙበት፣ በአጠቃላይ አምስት ህልመኞች ብለው ኢትዮጵያ ውስጥ ከባድ ለውጥ ሊያመጡ እድል የነበራቸው እጃቸው ላይ ለውጥ የነበሩ ጊዜያት እና የተነሱ ህልመኞችንም ታሪክ በራሳቸው ሀሳብና ትንታኔ analyze ያደረጉበት interpret ያደረጉበት መጽሐፍ ነው። በጣም ትወዱታላችሁ። የታህሳስ ህልመኞችን እኔ አነበብኩላችሁ። ሌሎችንም ደግሞ አነብላችሁ ይሆናል እንግዲህ እንዳቀባበላችሁ። ይህን ስላደመጣችሁ ግን በጣም አመሰግናለሁ። ሌሎችም ደግሞ በኤልዳ ኮርነር ዩቲዩብ ቻናል ላይ ያሉ ትረካዎችን አድምጡ ግብዣችን ነው።